ሰላም። በፀሐይ ምክንያት ቆዳው ላይ ጥቋቁር ነጠብጣቦች፣ ማዲያት፣ የቆዳ መቆጣት፣ ማሳከክና ሽፍታ አጋጥሞታል? የተለያዩ የቆዳ ክሬሞችንና ኦርጋኒክ የውበት ምርቶችን ለመጠቀም ቢሞክሩም ሽፍታው እየከፋ ከሄደና ቁስሉ ከጠነከረ፣ የቆዳው ቀለም እየተለወጠና ቆዳው እርጥበቱን እያጣ ከሄደ ቫይታሚን B3 ወይም የኒያሲን እጥረት ምልክት ነው። የስራው ባህሪ አብዛኛውን ቀኖን ፀሐይ ላይ እንዲያሳልፉ የሚያስገድዶ ከሆነ ቆዳው ለአልትራቫዮሌት ጉዳት የመጋለጥ እድሉ ከፍተኛ ነው። ቆዳው ራሱን ከአልትራቫዮሌት ለመከላከል ሜላኒን የሚባል ንጥረ ነገር ያመነጫል። ይህም በብዛት በሚመነጭበት ወቅት ቆዳችን ላይ ማዲያት ወይም ጥቋቁር ነጠብጣቦች ይከሰታሉ። የፀሐይ ጨረር በቆዳ ላይ የሚያደርሰው ጉዳት ከባድ ነው። የቆዳውን ልስላሴና ውበት ሊያሳጣም ይችላል። ጥናቶች እንደሚያሳዩት ቫይታሚን B3 ያለማቋረጥ በፀሐይ መጋለጥ ምክንያት የሚከሰተውን የቆዳ መቆጣት፣ በቆዳ ላይ የሚከሰቱ ጥቋቁር ነጠብጣቦችን፣ ማዲያትንና ለቆዳ ካንሰር የመጋለጥ ዕድልን ይቀንሳል። ከንፈሮ የተሰነጣጠቀ ከሆነ የተለያዩ ንጥረ ነገሮች እጥረት ሊሆን ይችላል። ለምሳሌ ዚንክ፣ ቫይታሚን B2 እና ቫይታሚን B3 በመሳሰሉ ንጥረ ነገሮች እጥረት የከንፈር መሰነጣጠቅ ሊከሰት ይችላል። እነዚህ ንጥረ ነገሮች በከንፈር ላይ የደም ዝውውርን በማፋጠን እንዳይሰነጣጠቅ ያግዛሉ። ቫይታሚን B3 የቆዳ መሸብሸብንና ብጉርን ለመቀነስ ይረዳል። ለዚህም ነው በብዙ የቆዳ ክሬሞች ላይ ቫይታሚን B3 እንደ አንድ ንጥረ ነገር የሚካተተው። በተጨማሪም ቫይታሚን B3 የ antioxidant ባህሪ ስላለው የሰውነታችንን ዲኤንኤ እንዳይጎዳ የመጠበቅ አቅም አለው። በፔላግራ የቆዳ ህመም የሚሰቃዩ ሰዎች የቫይታሚን ቢ እጥረት ያለባቸው ናቸው። ይህም ብዙውን ጊዜ refined foods የምንላቸው ምግቦች ማለትም የፉርኖ ዱቄት ውጤቶች፣ ስኳር፣ የተለያዩ የምግብ ማጣፈጫዎች፣ ፓስታ፣ መኮሮኒ የመሳሰሉት ምግቦች እንዲሁም የበቆሎ ውጤቶችን በብዛት መመገብ ለቫይታሚን B3 እጥረት ያጋልጣል። ቫይታሚን B3 በጣም ጠቃሚ ንጥረ ነገር ሲሆን ይህም ጤናማ ቆዳ፣ ጤናማ አእምሮ እንዲኖረንና የሰውነታችንን አቅም ለማጎልበት ያገለግላል። ቫይታሚን B3 ወይም niacin በውሃ የሚሟሟ ስለሆነ ሰውነታችን በዕለቱ ከሚያስፈልገው መጠን በላይ ከማከማቸት ይልቅ በሽንት መልክ ያስወግደዋል። ስለዚህ በቫይታሚን B3 ወይም niacin የበለጸጉ ምግቦችን አዘውትሮ መመገብ አስፈላጊ ነው። በቀን ውስጥ የሚያስፈልገን የቫይታሚን B3 ወይም የ niacin መጠን ምን ያህል ነው? ከ19 ዓመት በላይ ለሆነ አዋቂ ወንድ በቀን 16 ሚሊግራም ቫይታሚን B3 ወይም niacin ያስፈልገዋል። ከ19 ዓመት በላይ ለሆነች አዋቂ ሴት በቀን 14 ሚሊግራም ቫይታሚን B3 ወይም niacin ያስፈልጋታል። ለእርጉዝ ሴት በአንድ ቀን ውስጥ 17 ሚሊግራም ቫይታሚን B3 ወይም niacin ያስፈልጋታል። አንድ ሰው በቀን የሚያስፈልገውን የቫይታሚን B3 መጠን ለማሟላት በቫይታሚን B3 የበለጸጉ ምግቦችን መመገብ ይኖርበታል። ከነዚህም የቫይታሚን B3 ምግቦች መካከል የመጀመሪያው ጉበት ነው። ጉበት በቫይታሚን B3 ከበለጸጉ ምግቦች ዋነኛው ሲሆን ከ100 ግራም ጉበት 14.7 ሚሊግራም ቫይታሚን B3 ወይም niacin ን እናገኛለን። ይህም ማለት ለአንድ ወንድ በቀን ውስጥ ከሚያስፈልገው መጠን 91.8% ማለት ነው። በሌላ በኩል ለአንድ ሴት ከሚያስፈልጋት ዕለታዊ መጠን 105% ማለት ነው። ሁለተኛው የዶሮ ስጋ ነው። ከ100 ግራም የዶሮ ስጋ 8.7 ሚሊግራም ቫይታሚን B3 ወይም niacin ን ያገኛሉ። ይህም ማለት ለወንድ ልጅ በቀን ከሚያስፈልገው መጠን 54.4% ማለት ነው። ለሴት ልጅ ደግሞ በቀን ከሚያስፈልጋት 62% ማለት ነው። ሶስተኛው የበሬ ስጋ ነው። ከ100 ግራም የበሬ ስጋ 6.2 ሚሊግራም ቫይታሚን B3 ወይም niacin ያገኛሉ። ይህም ማለት ለወንድ በቀን ከሚያስፈልገው መጠን 38.8% ማለት ነው። ለሴት ደግሞ በቀን ከሚያስፈልጋት ውስጥ 44.2% ማለት ነው። አራተኛ ለውዝ ወይም ኦቾሎኒ። ከሁለት የሾርባ ማንኪያ ወይም 32 ግራም ለውዝ ወይም ኦቾሎኒ 4.3 ሚሊግራም ቫይታሚን B3 ወይም niacin ን ያገኛሉ። ይህም ማለት ለወንድ በቀን ከሚያስፈልገው መጠን 26.9% ማለት ነው። ለሴት ደግሞ በቀን ከሚያስፈልጋት 30.7% ማለት ነው። አምስተኛ አቮካዶ ነው። አንድ መካከለኛ አቮካዶ 3.5 ሚሊግራም ቫይታሚን B3 ወይም niacin በውስጡ ይዟል። ይህም ማለት ለወንድ በቀን ከሚያስፈልገው መጠን 21.9% ሲሆን ለሴት ደግሞ 25% ማለት ነው። ስድስተኛ ያልተፈተገ ስንዴ። አንድ ካልተፈተገ ስንዴ የተዘጋጀ ዳቦ 2.5 ሚሊግራም ቫይታሚን B3 ወይም niacin በውስጡ ይዟል። ይህም ማለት ለወንድ በአንድ ቀን ውስጥ ከሚያስፈልገው መጠን 15.6% ሲሆን ለሴት ደግሞ 17.8% ማለት ነው። ሰባተኛ ድንች ነው። አንድ ተለቅ ያለ ድንች 4.2 ሚሊግራም ቫይታሚን B3 ወይም niacin በውስጡ ይዟል። ይህም ለወንድ ልጅ በቀን ከሚያስፈልገው መጠን 26.3% ሲሆን ለሴት ደግሞ 30% ነው። ስለሆነም በቫይታሚን B3 የበለጸጉ ምግቦችን በመመገብ በየዕለቱ የሚያስፈልገንን የ niacin ወይም የቫይታሚን B3 መጠን በማግኘት ጤነኛና ያማረ ቆዳ እንዲኖረን ማድረግ እንችላለን። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። መልካም ጊዜ።